ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ሰላም ናችሁ ወይ? ዛሬ ደግሞ ቀላልና ፈጣን የሆነ የከቻፕ አሰራር አብረን እንሰራለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩኝ። አሁን እዚህ ጋር የበሰለ ቲማቲም አለኝ እንደምታዩት ግማሽ ኪሎ ያክል ነው ወይ አራት መካከለኛ ቲማቲም ነው እንደምታዩት። እሱን ከላይ ቆሻሻውን እናጸዳለታለን በመጀመሪያ። በጣም ቀላልና ቤት ውስጥ ከኬሚካል ነፃ ቆንጆ የሆነ የከቻፕ አሰራር ነው። በዚህ መልኩ እናጸዳዋለን ቆሻሻውን እንደምታዩት። ቪዲዮን ከወደዳችሁ ደግሞ like ብታደርጉልኝ ደስ ይለኛል። ሁሉንም አሁን በዚህ መልኩ እናጸዳዋለን እንደምታዩት። ከዛ በዚህ መልኩ እንቆራርጠዋለን አነስ አነስ አድርገን። ያው ከውጪ ከምንገዛ እንዲህ ቤት ውስጥ ሰርተን የስኳሩንም መጠን ቀንሰን እንደፈለግን አድርገን መስራት እንችላለን። ቤት ውስጥ የሚሰራ ነገር በጣም ቆንጆ ነው ለጤናችን። በዚህ መልኩ ደግሞ ቤት ውስጥ እንሰራዋለን እንደምታዩት። ያው ሁሉንም በዚህ መልኩ እንከትፈዋለን እንደምታዩት። ይኸው ሁሉንም ጨርሻለሁ እንደምታዩት። አሁን ድስታችን ውስጥ እንገለብጣለን። ያው እዚህ ጋር ትንሽ ሽንኩርት አለኝ፣ የቀረፋ እንጨት እና ቁርንፍድና ሄልና ሁለት ፍሬ ነጭ ሽንኩርት ነው። ይህን ጨምሬበት ግማሽ ኩባያ ውሃ ጨምርበታለሁ። ይህንን አሁን ጥደን እሳት ላይ በመካከለኛ እሳት ለ10 ደቂቃ እናበስለዋለን። ይኸው እንደምታዩት ልጣጩና ቲማቲሙ ራሱ ተለያይቷል። እንደምታዩት አሁን በስሏል። አሁን እናወርደዋለን፣ ይበቃዋል። ለ10 ደቂቃ ያክል ነው ያበሰልኩት። ይኸው ትንሽ ቀዝቀዝ አድርጌ አሁን ቅመሞቹን አወጣቸዋለሁ። እና ዝንጅብሉን አወጣዋለሁ። እኔ አልፈልገውም ትልቅ ስለሆነ አውጥቼዋለሁ። ነጭ ሽንኩርቱንና ሽንኩርቱን ብቻ ነው የተውኩት ማለት ነው። ይህንን አሁን በደንብ አድርገን እንፈጨዋለን። በጁስ መፍጫም ካላችሁ በዛ መፍጨት ይቻላል። ባገኛችሁት ነገር መፍጨት ይቻላል። እንደምታዩት ያው እንደምታዩት በደንብ አድርገን እንፈጨዋለን በመፍጫ። ያው ይሄንን ይመስላል እንደምታዩት። አሁን ደግሞ እናጠለዋለን። ፍሬውና ልጣጩን ከውስጡ ይወጣልናል ማለት ነው። ይሄንን አሁን እንደዚህ እያማሰልን በደንብ አድርገን እናጠለዋለን። ያው እንደምታዩት ቀስ እያለ ከስር ይወርዳል። እንደዚህ እያማሰለን እንደምታዩት ፍሬውና ልጣጩ ቀርቷል እንደምታዩት። አሁን ይሄኛውን ስለሚበቃው እንጥለዋለን። እሱ ይኸው ይሄንን ይመስላል ቲማቲሙ እንደምታዩት ንጹህ ሆኖ ቆንጆ ሆኖ ይሄው በዚህ መልኩ ጨርሰናል። አሁን እሳት ላይ እንጥደዋለን። እዚህ ጋር 3 የሾርባ ማንኪያ ስኳር ያስፈልገናል። እኔ brown sugar ነው የተጠቀምኩት። እናንተ ነጩን ካላችሁ ነጩንም መጠቀም ትችላላችሁ፣ ምንም ችግር የለውም።
እና ትንሽ ጨው ግማሽ የሻይ ማንኪያ ያክል እና 4 የሾርባ ማንኪያ ወይ አቼቶ አድርጌበታለሁ እና አንድ የሻይ ማንኪያ በርበሬ እንጨምርበታለን። ይህንን አንድ ላይ አሁን አደባልቀን እሳታችን medium ላይ አድርገን በደንብ አድርገን እናንተከትከዋለን እስኪወፍር ድረስ። ያው በየመሃሉ እንደዚህ እናማስለዋለን እንዳይቃጠልብን በየ2 ደቂቃ በየ3 ደቂቃ እያልን ማማሰል መርሳት የለብንም። ያው እንደዚህ እስኪወፍር ድረስ ከ15 ደቂቃ ይፈጃል። ቀስ ብላችሁ በዚህ መልኩ እያማሰላችሁ እየወፈረ ይሄዳል ቀስ እያለ። ያው እንደምታዩት አሁን ራሱ ትንሽ ለውጥ አለው፣ እየወፈረ ነው። ልጆች ካላችሁ ደግሞ በርበሬ አለማድረግ ይቻላል። በበርበሬ ፋንታ ቀይ ስር መጀመሪያ ስታበስሉ ትንሽ ቀይ ስር ከትፋችሁ ጨምራችሁበት አንድ ላይ መፍጨት ትችላላችሁ። Color እንዲሰጣችሁ ከፈለጋችሁ። ያ አሁን እንደደረሰልን የምናውቀው እዚህ ሳህን ላይ ስናስቀምጠው ወደ ታች እንዲህ ሳህኑን ዝቅ ስናደርገው ካልደረሰ ውሃው ከስር ይፈሳል። ከደረሰ ደግሞ ልክ እንደዚሁ ምንም የሚፈስ ነገር የለውም ማለት ነው። ያው አሁን ደርሷል ማለት ነው። ይበቃዋል። ንጹህ ብርጭቆ አዘጋጅታችሁ ምንም እርጥበት ያልነካው በስነ ስርዓት በሱ ውስጥ ከድናችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ያው እስከ አንድ ሳምንት ይቆያል። ያው ይሄንን ይመስላል። ቪዲዮን እንደምትወዱት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት በድጋሚ like ማድረግ አትርሱ። በጣም ቆንጆ እና ልክ ከውጭ የሚገዛ ካቻፕ ካቻፕ ነው የሚለው፣ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት እላችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።